ሰላም ልጆች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ተረት ደግሞ ንጉሱና የሚተከል ዘር የሚል ነው። ከዕለታት አንድ ቀን አንድ በጣም መልካም የሆነ፣ በጣም ጎበዝ፣ ብልህ የሆነ ንጉስ ነበር። ግዛቱን ለብዙ ዓመት ሲያስተዳድር ቆይቶ እያረጀ ሲመጣ እሱን የሚተካው ልጅ ፈለገ። ንጉሱ ልጆች አልነበሩትም። ስለዚህ ግዛት ውስጥ ያሉት ልጆች ሁሉ ቤተ መንግስት እንዲመጡ ጋበዘ። ልጆች ሁሉ ደስ ብሏቸው ንጉሱን ሊያገኙ ቤተ መንግስት መጡ። ከዛ ንጉሱ ምን አላቸው? እንግዲህ እንኳን ሰላም መጣችሁ እናንተ ሁሉ። እኔ እኔን የሚተካ ወደፊት ስለምፈልግ ከእናንተ መሃል አንድ ልጅ መርጬ እንዴት አገር ማስተዳደር እንደሚቻል አስተምረውና የኔን ቦታ ይተካል ይላቸዋል። ልጆቹ በጣም ተደሰቱ ያንን ሲሰሙ። ከዛ በኋላ ምን አላቸው? እንግዲህ ያንን ደግሞ ቦታ ለማግኘት አንድ ፈተና እሰጣችኋለሁ። ያኔ ልጆቹ ፈራ ፈራ፣ ነገር ግን ንጉስ የመሆን ነገር ሲያስቡ ሁሉም ልባቸው እንደገና በደስታ። ምን አላቸው? እንግዲህ ዛሬ እዚህ በእጄ ይዤ የምታዩት በዚህ በትልቅ ከረጢት ውስጥ ያለው ዘር ነው። ለእያንዳንዳችሁ አንዳንድ ዘር ሰጣችኋለሁ። እናንተ ያንን ቤታችሁ ወስዳችሁ አፈር ውስጥ አድርጋችሁ በደንብ በደንብ ተንከባክባችሁ የዛሬ ዓመት ደግሞ ምን አይነት ተክል ይዛችሁ እንደምትመጡ ታሳዩኛላችሁ ይልና ለእያንዳንዱ ልጅ ዘር ይሰጣል። ልጆቹ ሁሉ ተደስተው ከቤተሰቦቻቸው ጋር ወደ ቤታቸው ተመለሱ። ሊንግ የተባለውም ሕፃን የራሱን ይዞ ሄዶ ቤት ሲገባ ከእናቱ ጋር አፈር ፈልገው ጥሩ አፈር ዕቃ ውስጥ ጨምረው ዘሩን ተከለ። ከዛ በኋላ ሊንግ በየቀኑ አፈሩ ላይ ውሃ እያደረገ ፀሐይ ወደ ፀሐይ እያወጣ መንከባከብ ጀመረ። ከዛ ከቀን ወደ ቀን ወደ ቀን የሆነች ነገር ትበቅላለች ብሎ ቢጠብቅ ምንም ነገር ሳይበቅልለት ይቀራል። በጣም ይጨነቃል። እስቲ ላውራው፣ ባወራው ይበቅልልኝ ይሆን ብሎ ዘሩን ያወራዋል፣ ይዘፍንለታል። ግን ምንም ነገር አልወጣ አለው። በጣም ተጨነቀ። አንዴ ውሃ ያጠጣል፣ አንዴ ጥሩ አፈር ከላይ ይጨምርለታል፣ አንዴ ፀሐይ ላይ በደንብ በየቀኑ ያወጣዋል። ነገር ግን የሊንግ ዘር አልበቅል አለ። አንድ ወር፣ 2 ወር፣ 3 ወር፣ ግማሽ ዓመት እያለ ዓመት ሊሞላ ትንሽ ቀን ሲቀረው በጣም ተጨንቆ ለእናትና ለአባቱ ምን ይሻለኛል? ይሄንን ነገር እኔ ተንከባከብኩኝ፣ ውሃ እያጠጣሁ ነው፣ ፀሐይ ላይ እያወጣሁት ነው፣ እያዋራሁት፣ እየዘፈንኩለት ነው፣ ግን ምንም አላበቅልም አለ። ምን ይሻለኛል? አሁን እንግዲህ አንድ ዓመት ሊሆን ነው። ንጉሱ ሲጠራን እኔ አልሄድም፣ እኔ አልሄድም አለ። እናቱም አይ እንደሱም አይደለም፣ ንጉሱ ሲጠራ መሄድ አለብህ ትለዋለች። አሁን እኮ ንጉሱ ይሄንን ምንም አፈር ብቻ የሆነ ነገር ሲያይ ሰነፍ ነህ ብሎ ያስበኛል እናቴ። እኔ ግን ሰነፍ አይደለሁም አይደለ አባቴ? ውሃ አጠጥቻለሁ፣ ተንከባክቤያለሁ፣ ፀሐይ ላይ አድርጌዋለሁ። ከዛ በኋላ አንድ ዓመት ልክ ሲሞላው ንጉሱ ባለው መሰረት የግዛቱ ልጆች ሁሉ ቤተ መንግስት ይጠራል። ሊንግም በጣም ይፈራል። ምን ይሻለኛል ይላል። እናቱም መሄድ አለብህ ስላለችው ሊንግ ይነሳና ያንን አፈር ብቻ የሆነውን የተክል ዕቃ ይዞ ወደ ቤተ መንግስት ይሄዳል። ልጆቹም ከየግዛቱ መጥተው ተሰልፈው የያዙትን የአበባ ዕቃ፣ የተክል ዕቃ ሲያይ ግማሾቹ ቀይ አበባ፣ ግማሾቹ አረንጓዴ፣ ቢጫ አበባ ያለው፣ ግማሹ ፍሬ ያለው፣ ግማሹ ረጅም የሆነ ቅጠል ያለው፣ የሚያማምር አበባ ያላቸው፣ ፍራፍሬ ያላቸው የያዙ ልጆች ያይና ሊንግ በጣም ይፈራል። አንገቱን ድፍት አድርጎ ምን ይሻለኛል ብሎ ይሰለፋል። ከዛ በኋላ ልጆቹም ሁሉ ከገቡ በኋላ ትልቅ ክብ እንዲሰሩ ይታዘዛሉ። ከዛ በኋላ ንጉሱ መሀላቸው ይገባና እንኳን ሰላም መጣችሁ ልጆች ይላቸዋል።
ከዛ በኋላ በሉ እንግዲህ አንድ ዓመት ሆኗል፣ አሁን ያመጣችሁትን ሁሉ እየዞርኩኝ አያለሁ ይላል። ከዛ በኋላ እየዞረ ልጆቹ ያመጡትን ተራ በተራ ተራ በተራ ተራ በተራ እያየ ሊንግ ጋር ይደርሳል። ከዛ በኋላ ቆም ይልና ምንድን ነው የሆነው እዚህ ጋር ይለዋል። ሊንግም ጭንቅ ብሎት የቻልኩትን አድርጌ ያለሁኝ፣ የተሰጠኝን አፈር ቆንጆ አፈር አድርጌ፣ ውሃ በትክክሉ እያጠጣሁ፣ ፀሐይ በቂ ፀሐይ እንዲያገኝ አድርጌ፣ እንዲያውም እያዋራሁት እየዘፈንኩለት በጣም ተንከባክቤው ነው ያቆየሁት። እኔ ምንም ሰንፌ አይደለም ንጉሥ ሆይ ይላል። ያኔ ልጆች ሁሉ ይስቁበታል። አሁንም ሽምቅቅ ይልና ዝም ይላል። ከዛ ንጉሱ የሚቀጥለው ልጅ ጋር፣ ከዛ የሚቀጥለው ልጅ ጋር እየሄደ ልጆቹን ሁሉ ያዳርስና ይጨርሳል። ከዛ በኋላ እንግዲህ ልጆች የዛሬ ዓመት ስትመጡ ምንድን ነበር ያልኩት? ለእያንዳንዳችሁ ዘር ሰጥቼ የዛሬ ዓመት እንገናኝ ነው ያልኩት አደለ ሲላቸው ሁሉም አዎ ብለው አንገታቸውን ነቀነቁ። ግን አንድ ነገር ያልነገርኳችሁ አለ ንጉሱ፣ ለሁላችሁም የሰጠሁት ዘር የተቀቀለ የተቀቀለ ዘር ነው ልጆች፣ መብቀል የማይችል አለ። ያኔ ሁሉም ዝም አሉ። ሊንግ ብቻ ነው የተባለውን ያደረገው አለ። ስለዚህ አገር ሲመራ ብርታት፣ እውነተኛነት በጣም በጣም አስፈላጊ ነው። ስለዚህ ይሄንን ነገር በሚገባ ፈተናውን ያለፈው ሊንግ ነው አለ። ያኔ ሁሉም ልጆች ያደረጉትን ስላወቁ ንጉሱን ትከሉ ያላቸውን ሳይሆን እነሱ ሌላ ነገር ተክለው ይዘው እንደመጡ ስለሚያውቁ አንገታቸውን ድፍት አደረጉ። ሁሉም ወደ ቤታቸው ሄዱ። ንጉሱም ሊንግን ና ብሎ ቤተ መንግስት ውስጥ አስገብቶ ንጉስ ለመሆን የሚያስፈልገውን ትምህርት ሁሉ አስተማረውና የሚቀጥለውን ንጉስ እንዲሆን መንገዱን አመቻቸለት። ይሄ እንግዲህ እዚህ ላይ ተረታችን ያልቃል። አያችሁ ልጆች፣ ሁል ጊዜ እውነተኛ መሆን እንዴት እንደሚጠቅም። አሁንም ሊንግ ያን ሁሉ ልፋት አድርጎ እውነተኛ ሆኖ ስለመጣ ብርታቱን እውነተኛነቱን ንጉሱ ስላየለት ሽልማቱን አገኘ። በሉ ልጆች፣ እዚህ ላይ ነው ዛሬ የምጨርሰው። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።